የአእላፋት ዝማሬ የለም። ከአርቲስቱ አሁኑኑ ተጠንቀቁ።
የማዳም ቅመሞች ሌባ ነው፣ ፍቃድ የሌለው ተጠንቀቁ፣ አትመኑ። በጣም ብዙ ጊዜ በተለያየ አይነት ነገሮች ሞክረዋል። እንደገና ደግሞ ከሱ ደግሞ የእሱ ግብረ አበሮችንም ከዚህ በፊት ብዙ ነገር ተበልታችኋል። አትሸወዱ።
ከንቲባውና ፓትርያርኩ።
አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለው ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። ወጥመድ ተሰበረ እኔም አመለጥኩኝ ከኃጢአት ፍላጻ ከሞት አተረፈኝ። የአናብስቱን አፍ በኃይሉ
ከገብርኤል ማግስት አስደንጋጭ ዜና ሰማን።
በሲዳማ ክልል ቦና ዙሪያ ወረዳ በትናንትናው ዕለት ያጋጠመውን የተሽከርካሪ አደጋ ተከትሎ የሟቾች ቁጥር 71 መድረሱን የክልሉ ፖሊስ ኮሚሽን አስታወቀ።
እየማሉ ያጭበረብራሉ።
እየማለ ቅዱሳኑ ስም ያጭበረብራል። ላይ ነው እያየ
አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው።
የተወዳችሁ ቤተሰቦቻችን፣ በዛሬ የቪዲዮ መረጃዎቻችን በስፋት የምንመለከተው ጉዳይ ነው። የቅድስት ሥላሴ ካቴድራል የመስቀሉ ጉዳይንም ሰፋ አድርገን ይዘንበታል። ታዲያ like ና share፣ subscribe በማድረግ በዩቲዩብ የምትከታተሉ ቤተሰቦቻችን መረጃውን ለመላው ዓለም አዳርሱ። በቲክቶክ ያላችሁ ሁላችሁ bio ላይ በተቀመጠው የዩቲዩብ link ወደ ዩቲዩብ ገብታችሁ ሙሉ መረጃውን እንድትከታተሉ በልዑል እግዚአብሔር በትህትና እንጠይቃችኋለን። መረጃውን share አድርጉ። ኦርቶዶክሳዊ መረጃዎችን በየቀኑ እያቀረብንላችሁ እንገኛለን። ያሮስ ያሮስ የእናንተም የእኛም ወንድማችሁ ልዑል መብራቱ ነኝ። በቀጥታ ወደ ቪዲዮዎቹ እናምራለን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦቻችን ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። የታላቁ ሰማዕት የቅዱስ ጊዮርጊስ ወርሃዊ መታሰቢያ ነው። ከጻድቁ ከሰማዕቱ በረከት ረድኤትን ይክፈልን ለማለት ወዳለሁኝ። እንግዲህ በቅድሚያ ወደ መረጃዎቻችን ነው የምናመራው። የአእላፋት ዝማሬ የለም። እንግዲህ ስለዚህ ያልንበትን ምክንያት እናቀርብላችኋለን። ግን ከአምናው የአእላፋት ዝማሬ እንደምናስታውሰው 2016 ወርሃ ታህሳስ ላይ ነበር። አምና ገና ዋዜማ ላይ ነው የተከበረው። እጅግ በርካታ ኦርቶዶክሳውያን ነጭ ለብሰው በኢጃት አማካኝነት ነው ያ ሁሉ ኦርቶዶክሳዊ ተገኝቶ ቦሌ መድኃኔዓለም ነበር የተከበረው። የአሁኑስ እንዴት ነው? የለም የሚሉ ጥያቄዎች የቀረቡ ነው። እስቲ መጀመሪያ ለትዝታ ያህል የተወሰነውን ተከታትለን እንመለስ።
ተመልሰናል። ይህንን ያነሳንበት ምክንያታችን ምንድን ነው? አለ ያው የለም ወይ የሚለው ጥያቄ ነው። አለ፣ ደስ በሚያሰኝ ሁኔታም ተዘጋጅቷል። እና እንደምናስታውሰው ጾመ ነቢያት ከመግባቱ በፊት በኢትዮጵያ ጃንደረባ የዩቲዩብ ቻናል መዝሙሮቹ የተለቀቁ በጃንደረባ ሚዲያ ማለት ነው። ሁላችንም እያጠና እንደነበር እናስታውሳለን። እንግዲህ የአሁኑ ልዩ የሚያደርገው አዲስ አበባ ብቻ አይደለም፣ ድሬዳዋንም ጨምሮ ነው። እና ምናልባት ቀጣይ ዓመትም እግዚአብሔር ከፈቀደና ካደረሰን በበርካታ ቦታዎች ላይ ይሄ ነገር ይደገማል ብለን እናስባለን። በተመሳሳይ ሰዓት በተመሳሳይ ቀን በአዲስ አበባም በድሬዳዋም የአእላፋት ዝማሬ ይካሄዳል። ታዲያ አሁን ኢጃት ወይም የኢትዮጵያ ጃንደረባው ትውልድ ካሉት ፕሮጀክቶች መካከል አንዱ ይሄ ነው፣ የዝማሬው ነው እና በጣም ደስ ያሰኛል። ሁሉም ነጭ ለብሶ ጧፍ ይዘው ቤተልሔምን መስለው ነው የሚያከብሩት። እንደምናስታውሰው በቤተልሔም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በተወለደ ሰዓት ላይ የነበረውን ነገር ቱባውን ነው ይዘው የመጡት። ነጭ ንዑዳን መላእክቶች፣ ብርሃን፣ ፍጹም ብርሃን ነበረ በቦታው። ምክንያቱም እረኞቹ እንደምናስታውሰው የግርግሙን ነገር የግርግሙን ታሪክ እናስታውሳለን። እዛ አካባቢ የነበረው ነገር እናስታውሳለን። ፍጹም ብርሃን የለበሱ ንዑዳን መላእክቶች ነበሩ። ለዚህ ነጭ ለብሰው ኦርቶዶክሳውያኑ በዝማሬ እንዲሁ ደግሞ ብርሃን ይዘው ይዘምራሉ። ዝማሬዎቹ ሙሉ በሙሉ የጌታችንና የአምላካችን የመድኃኒታችን ኢየሱስ ክርስቶስን ስሙን፣ ገናንነቱን፣ ወደዚህ ዓለም መምጣቱን፣ መወለዱን የሚያወድሱ የሚያከብሩ ዝማሬዎች ናቸው። ታዲያ ልዩ የሚያደርገው ስብከት የለም፣ ጸሎት አለ፣ መሐረነ አብ ይደርሳል። ከዛ በኋላ ግን በቀጥታ ለረጅም ሰዓታት ምስጋና ነው። ምክንያቱም ከሰማይም ከምድርም የክርስቶስን መወለድ እያሰቡ በርካቶቹ ስለሚያመሰግኑና አንዱ የአእላፋት ዝማሬ ደስ የሚያሰኘው ይሄ መሆኑ ነው። በርካቶቹ የሚወደዱት ደግሞ ያንን ነው። ማንም ሰው በስልክ የሚቀርጽ የለም። ፍጹም ምስጋና ነው። ቪዲዮን የሚቀርጹ የራሳቸው የሚዲያ አካላት አሉ። ከዛ ውጭ ግን ሁሉም በአንዴ ነው የሚዘምሩት ደስ በሚያሰኝ ስርዓት ለረጅም ሰዓታትና እግዚአብሔር ከፈቀደ እንግዲህ በዛ የሚኖሩን ቪዲዮዎች ለእናንተ የምናስደምጥ ይሆናል። ያ ማለት የፊታችን እንግዲህ የታህሳስ የገና ዋዜማ ላይ በዚሁ በአዲስ አበባ እንዲሁም ደግሞ በድሬዳዋ የአእላፋት ዝማሬ የሚካሄድ ይሆናል ማለት ነው። አእላፋት ዝማሬን ማንሳታችን ካልቀረ እንግዲህ በአምና ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም እጨጌ ዘመንበረ ተክለ ሃይማኖት ቅዱስነታቸው ናቸው በቡራኬ በጸሎት የከፈቱት። እንግዲህ ቅዱስነታቸውን ደግሞ አሁን ልናነሳ ነው። ወዴት ካላችሁ ከከንቲባ ከድር ጁዋር ጋር በማገናኘት ማለት ነው። ቅዱስ ፓትርያርኩ እንደምናስታውሰው ድሬዳዋ ነበሩ፣ ማነው ሀረር ነበሩ። ይኸውም ደግሞ የቁልቢ የደብረ ኃይል ቅዱስ ገብርኤልን ለማክበር ወደዛ አካባቢ ሄዶ ነበረ። በድሬዳዋ ታዲያ አየር ማረፊያ ሲደርሱ የድሬዳዋ ከንቲባ አቶ ከድር ጁዋርን ጨምሮ ኮሚሽነሮች፣ ከፍተኛ የመንግስት አመራሮች በድሬዳዋ የሚገኙት ማለት ነው ለብፁዕ ቅዱስ አቡነ ማትያስ ፓትርያርክና ለአስሩ ልኡካኖቻቸው ደመቅ ያለ አቀባበል አድርገውላቸዋል። ቅዱስ ፓትርያርኩም በቁልቢ የነበራቸውን ቆይታም ጨርሰው ሲመለሱም ኮሚሽነሩን ጨምሮ በርካቶቹ ቅዱስ ፓትርያርኩን ተቀብሏቸዋል። እና በጣም ደስ የሚያሰኝ በዚህ አጋጣሚ አቶ ከድር ጁዋርን አመስግኑልኝ። እውነት ለመናገር እውነተኛ በቃ የመሪነት ልክ ያወቁ አባት ናቸውና መምህርም ናቸው። ሀገርን ከከንቲባነትን ተረድተው እያስተዳደሩ የሚገኙ ናቸውና ለሃይማኖት አባቶች ያላቸው ቦታ እጅግ የሚያስገርም የሚያስደንቅም ነው። ቅዱስ ፓትርያርኩን ጨምሮ ብፁዓን አበው ሊቃነ ጳጳሳትን በዚያ አምርቶ ነበረ። ልዩ አቀባበል አድርገውላቸዋል። እስኪ ቪዲዮ እንከታተል።
አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለው ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። ወጥመድ ተሰበረ እኔም አመለጥኩኝ ከኃጢአት ፍላጻ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከኛ ጋር። አንደበት የሚያወጣ የምስጋና ቅኔ እንዘምር አንድ ላይ። ዛሬም ጎብኝቶኛል እየደጋገመ፣ አስፈሪው ነበልባል እሳቱ ቢነድም፣ ለጣዖት እንድሰግድ ነገሥታት ቢያውጁም፣ ሁሉ ቢተወኝም ቢጠላኝም ዓለም ጽናት ይሆነኛል ጌታ መድኃኔዓለም። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። የገባዖን ሰማይ ዛሬም ጎብኝቶኛል እየደጋገመ።
የቅዱስ ፓትርያርኩ ቡራኬ በሁላችን ላይ ትደር። በእውነት እንግዲህ እጅግ እጅግ ደስ የሚያሰኝ ስርዓት ነው። እውነት ለመናገር በጣም በጣም ደስ የሚያሰኝ ነው። አቶ ከድር ጁሃር የድሬዳዋ ከተማ ከንቲባ እንዲሁም ደግሞ ኮሚሽነርን ጨምሮ በርካቶቹ የተገኙበት ለቅዱስ ፓትርያርኩ እንደ አባትነታቸው ደስ የሚያሰኝ አቀባበል ተደርጎላቸዋል። እንደምናስታውሰው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምሳሌ አንድ ጳጳስ የሀገረ ስብከቱ ውክልናን የያዙት ናቸው። አንድ ለምሳሌ ብፁዕ አቡነ ዮሴፍ ብንል ሲዳማ ሀገረ ስብከት፣ ብፁዕ አቡነ ናትናኤል ብንል የሚኒሶታ ሀገረ ስብከት ናቸው አይደለ? ብፁዕ አቡነ ናትናኤልን ተቀበልን ማለት ሙሉ በሙሉ ሚኒሶታን ተቀበልን፣ ኦርቶዶክስን ተቀበልን ማለት ነው። ፓትርያርክ ደግሞ ሲሆን ርዕሰ መንበር ነው። ያ ማለት ምንድን ነው? የቤተ ክርስቲያኑ ዋናና ቀዳሚው የመጀመሪያው ተወካይ ፓትርያርኩ ናቸው። ለምሳሌ ጠቅላይ ሚኒስትሩ ሀገርን ወክለው እንደሚሄዱ ፓትርያርኩ ኦርቶዶክስን ወክለው ነው የሚሄዱት። ስለዚህ ነው ለቅዱስ ፓትርያርኩ ከአንድ ቦታ ወደ አንድ ቦታ ለአንድ ቀን እንኳ ቢሄዱ ልዩና ደማቅ አቀባበል ሊደረግ ግዴታ ነው። ለምን? ፓትርያርክ ናቸው። ለምን? 70-80 ሚሊዮን ኦርቶዶክስን ወክለው የሚንቀሳቀሱ አባት ናቸው። እና ይህንን የተረዱት የከንቲባው አቶ ከድር ጁሃርና ልኡካኖቻቸው ሙሉ አመራሩ ልናመሰግናቸው ይገባል። እውነት ምስጋናችሁን ግለጹልን። እጅግ ደስ የሚያሰኝ ነገር ስለሆነ ማለት ነው። እግዚአብሔር አክብራቸው። በጣም የወደድኩት ቪዲዮ ስለሆነ ነው። ይሄንን አነቃቂ ነገር እንከታተል እስቲ። ማንም የለኝም፣ ማንም ላካ ሰው የለኝም ይለናል። በጣም የወደድኩት ነው። ማናዘዋል
እኔ ማንም የለኝም። ድሮ ቅሊንጦ የምር አንድ ቀን አመመኝና የባሰ ለካል አመመኝ። ማንም ሰው የለም አጠገቤ፣ ማንም ሰው፣ ሰውም ደውሎልኝ አያውቅም። አመመኝ። አንቺ እግዚአብሔር ለካ ጤና ሰጥተኸኛል፣ ለካ ማንም የለኝም። እንዴት ነው የምቀልደው? ኤደን እስኪ ንገረኝ። How እንዴት ነው የምቀልደው? ጅል ካልሆንኩ በስተቀር ማንም ሰው ሳይኖረኝ እንዴት እቀልዳለሁ? ሰው እኮ ወጣት እኮ ይቀልዳል በራሱ። የማንም መጥቶ አያድንህም። Nobody, bro, no one። ሁሉም ራሱን ለማዳን በት በት እያለ ማንም ሰው ያንተን ጭንቀት አሁን አቡሽ ያንተን ጭንቀት አሁን ማንም ሰው አይሰማም።
እድል ነው። እኛ ጋር ማወቅ text ከተደረጉት አይተን ያነበብነው ማንም ሰው አይሰማ። አንተ ግን ራስን ስማው። ለምን ብልህ አትሆንም? ለምን ብልጥ አትሆንም? I mean, this is ከባድ ነው። እግዚአብሔር አምላክ ካልረዳን በስተቀር በጣም ከባድ ነው። እግዚአብሔር ይርዳ ነው የምለው።
አሜን አሜን።
Yeah.
ቀላል ይመስላል፣ ግን መልእክቱ ጥልቅ ነው። እውነት ሰው ለራሱ ነው መሆን የሚችለው፣ ማንም አይረዳንም። እርግጥ ነው ፈጣሪ ዓለማት ገባሬ መንክራት ሁሉ እግዚአብሔርን አስቀድመን ነው የምንሄደው። ግን ማንም የእኛን ችግር ለመስማት የሚፈልግ የለም። በተለይ በስደቱ ዓለም ያላችሁ እህቶቻችን እንዳትሸወዱ። አዝነው እናንተን የሚረዱ መስለው በርካቶች ይቀርቧቸዋል። ማንም ሰው እናንተን ለመርዳት የሚመጣ የለም ከቤተሰባችሁ ውጭ። ማወቅ አለባችሁ። ከእናት ከአባቶቻችሁ ውጭ ማንም ሰው፣ አብሮ አደግ ብትሉ፣ የልብ ጓደኛ ብትሉ፣ ማንም ሰው ከቤተሰብና ምናልባት በትዳር ልጅ ከተመሰረተ፣ በትዳር ከተወሰናችሁ፣ አንድ ከሆናችሁ፣ ከዛ ውጪ አንድም ሰው ስለ እናንተ የሚጨነቅ የለም። ሁሉም ሰው ስለ ራሱና ስለ ራሱ ብቻ ነው የሚጨነቀው። እናንተ በየዋህነት ብዙ ነገሮችን ታደርጋላችሁ። ያ ነገር ነገ ገደል እንዳይከታችሁ፣ ተስፋ እንዳያስቆርጣችሁ፣ ወደ ሞት እንዳይወስዳችሁ፣ ጭንቅ ውስጥ እንዳይከታችሁ መጠንቀቅ አለባችሁ። እውነት ነው ያወራው። ሰው ያለኝ ይመስለኝ ነበረ፣ ግን ማንም ላካ የለኝም አለ። ከእግዚአብሔር ውጭ ማንም የለኝም። እውነት ነው። ከእግዚአብሔር ውጭ ለእኛ ማንም የለም። ሁሉም ሰው የራሱን ነገርና የራሱን ነገር ብቻ ነው የሚመለከተው። ወደ ራሳችን እንመልከት፣ ራሳችንን እኒ የሚሸውዱን ብዙ አካላት አሉ። ይህን ያነሳሁበትን እስኪ አንድ አጋዥ ቪዲዮ ላሳያችሁ። እንግዲህ ይህን ሰውዬ እናስታውሰዋለን። ከሰሞኑ ደግሞ በጣም ያጭበረበረ ነው። እንከታተልና እንመለሳለን። በተለይ በስደቱ ዓለም ያላችሁ ወንድሞች እህቶች ተከታተሉ።
በዋናው አካውንቴ አስወጥቶኝ ነው። የማዳም ቅመሞች ሌባ ነው፣ ፍቃድ የሌለው ተጠንቀቁ፣ አትመኑት። በጣም ብዙ ጊዜ በተለያየ አይነት ነገሮች ሞክረዋል። እንደገና ደግሞ ከሱ ደግሞ የእሱ ግብረ አበሮችንም ከዚህ በፊት ብዙ ነገር ተበልታችኋል። አትሸወዱ። ምንም አይነት ፍቃድ የሌለው፣ ሀሳቡ በወረቀት እንኳን ያልሰፈረ፣ መንግስት የማያውቀው፣ እዚህ ግባ የማይባል እንኳን ሀሳብ የጠጅ ቤት ወሬ ይዞ እዚህ እንዳትበሉ ነግሬያችኋለሁኝ። እያንዳንዳችሁን እንዴት ሆናችሁ ገንዘብ እንደምታመጡ ታውቁታላችሁ። ስለዚህ ማንም እየመጣ እዚህ በወረቀት ላይ እንኳን ያልሰፈረ፣ ፍቃድ የሌለው፣ አንዴ ከባንክ ጋር የተያያዘ ነው ይላል። አንዳንዴ ባልደረቦቼ የስራ አብረውኝ የሚሰሩ አክሲዮኖች የሚሸጡ አሉ። በጣም ብዙ ነገር ነው የሚያወራው። ከዚህ በፊትም ብዙ ነገር አውርቷል፣ ታውቁታላችሁ። ሰው እንዳትሸወዱ፣ ገንዘባችሁን የት ማዋል እንዳለባችሁ በስነ ስርዓት ማወቅ መቻል አለባችሁ።
ሌላ ጨምሪ ጨምሪ፣ በነፃነት ልልቀቅልሽ።
ስለዚህ ያ ምክንያቱም አስወጥተኸኛል በሌላ ሀሳብ።
የሚያሳዝነው ነገር አንቺ
መጀመሪያ የማዳም ቅመም ነኝ ብዬ በስነ ስርዓት ልታበስለኝ ሞከርክና እያንዳንዱን ነገር detail ስጠይቅህ አስወጣኸኝ። በሌላ account መጣሁኝ። Okay፣ ትክክለኛ ሰው ብትሆን ሀሳቤን እንድገልጽ፣ ትክክል እንዳልሆንኩኝ፣ እኔ ያሰብኩት ነገር ትክክል እንዳልሆነ ታስረዳኝ ነበር እንጂ ሰው እንዳይሰማ ይሄ ነገር ብለህ አታስወጣኝም ነበር። ገብቶሃል? አንድ አበባ ስለሰጠው
ስለዚህ አሁን የመጣሽው አንቺ አንቺን ካስወጣው አንቺን ካስወጣው ለህዝብ ሁሉ አልሆንም ማለት ነው።
ስለዚህ ተጠንቀቁ። አዎ፣ ይሄ ምንም ምንም ሀሳብ
ለህዝብ ሁሉ አልሆንም ማለት ነው። አንቺን ካስወጣው ስለዚህ
ቅድም አስወጥተኸኛል እኮ፣ ይኸው ጄ በሚል account አስወጥተኸኛል።
ጄ አይደለም፣ ጄጄ ብትመጪ የግድ ነው።
እንዴ ነበሩ።
እንትን ስትይ አስቸጋሪ ነው። ለማንኛውም እሷን የምትሰሟት ሰዎች እሷን ስሟት፣ እኔን የምትሰሙኝ ሰዎች እኔን ስሙኝ።
አረብ ሀገራት በተለይም በዱባይ የምትገኙ እህቶችና ወንድሞች ከዚህ ሰውዬ የማጭበርበር ስራ እንድትጠነቀቁ ይህን ቪዲዮ ሰራሁላችሁ። እንግዲህ ከሰሞኑ አሰፋ ተገኝ የተባለ በፊት ኮሜዲያንና ተዋናይ የነበረ፣ በኋላ ማውራት በማልፈልጋቸው ጉዳዮች ከሀገር ወጥቶ አሁን ላይ ዱባይ የሚገኝ ግለሰብ ቪዲዮ ሰርቶ ነበር። ያለሁበት የሆቴል የምናምን ወጪዎች ከብደውኛል እና እናንተ እንድታግዙኝም live እገባለሁ ብሎ ነበረ።
ሆቴል ነው የሚታደረው፣ ሆቴል ነው የሚበላው፣ ትራንስፖርት አለ፣ የስልክ ወጪ አለ፣ አንዳንድ ወጪዎች አሉ እና ከ production ወጪው ጋር ትንሽ ከበድ ስላለኝ
ከዛ በኋላ ትላንትናና ከትላንት ወዲያ ሲገባ፣ በተለይም ትላንትና ሌላ አዲስ ሀሳብ ይዞ መጥቷል። ልክ ሰውን መርዳት እንደሚፈልግ ሆኖ አረብ ሀገር ያሉ ልጆች ገንዘባቸው ይበተናል፣ ቋሚ ነገር አይዙም። ስለዚህ ለዚህ ማህበር አቋቁሜ ህይወታቸውን ልቀይር ነው የሚል ሀሳብ ይዞ መጣ። Live ገብቼ ማታ ያያችሁ ሰዎች ትኖራላችሁ። በጣም ነበር የሞገትኩት። በየትኛው ፍቃድህ ነው ይሄን የምታደርገው? አንተስ በጎ ለማድረግ መጀመሪያ የራስህን ኑሮ ሳትችል በጎ ማድረግ ውስጥ እንዴት ገባህ ብየው ነበረ። መጨረሻ ላይ ተሳድቦ ነው ከ live ያስወጣኝ። እዛ ላይ የነበሩ ልጆችም ተከታታይ ቪዲዮች ለቅላችሁ ይችላሉ። አብዛኛው ነገሩ screen record ስለተደረገ ተቃውመውታል። መጨረሻ ግን ሁሉንም እየሰደበ ሲያስወጣ ነበርና ገንዘብ የተወሰነ ገንዘብ በማዋጣት 1000 ሪያል 2000 ሪያል በማዋጣት አዲስ አበባ ላይ ሁሉ ነገር መጨረስ እችላለሁ፣ ህንፃ እንዲገነቡ እዚህ ሀገር ያሉ ስደት ላይ ያሉ ልጆች በማህበር እያለ ሲያጭበረብር ነበር። ይሄ ከባድ ጥንቃቄ እንድታደርጉበት ነው የምመክራችሁ። በተለይም ብዙ አረብ ሀገር ያሉ ልጆች ከዚህ በፊት እንዲህ አይነት ጉዳይ ላይ ሰፊ ማጭበርበሪያ ስራ ተሰርተዋል። አሁን ደግሞ እሱ ሲመጣ ከዚህ በፊት በቴሌቪዥን የሚያውቁት ስለሆነ የሚታወቅ አርቲስት ነው፣ ምንም አያደርግም፣ አያጭበረብረንም ብለው እንዲህ አይነት ነገር ውስጥ ገብተው በኋላ ከማልቀስ እንዲድኑ ካሁኑ መልእክት ስጧቸው። ስላለፈበት የፖለቲካ ሂደት፣ ስለ ግል አስተሳሰቡ አይመለከተኝም። አሁንም ደግሞ ቸገር
እንደተከታተላችሁት ነው። ስለዚህ ያው ምንም ከዚህ በላይ ማብራሪያም አያስፈልግም። ተጠንቀቁ። እንዴት አድርጋችሁ ገንዘብ እንደምታገኙ ለእናንተ የሚነገር አይደለም። በየዋህነት ምንም ነገር አታድርጉ። በቃ ካደረጋችሁ ለቤተሰቦቻችሁ ብቻ አድርጉ። ከዛ ውጭ ብዙዎቻችሁ እኔ እንደውም በአንድ ወቅት የቅድስት ቤተ ክርስቲያን የቅድስት አርሴማን በምናሰባስብበት ጊዜ እንዲህ ያወሩኝ ሰዎች አሉ። ለቤተ ክርስቲያን እንኳ ተብሎ ብዙ ያሳሷቷችሁ ሰዎች እንዳሉ ሲነግሩኝ ነበር። በዚህ ደረጃ ይሰራል። እንኳን በግለሰብ ደረጃ ለቤተ ክርስቲያን ነው ተብሎ ገንዘብ ይለመናል። አጣሩ። በየዋህነት ተነስታችሁ አትስጡ። የቤተ ክርስቲያንም ቢሆን ነው የምነግራችሁ። የቅድስት ቤተ ክርስቲያንም ቢሆን የትኛው ቤተ ክርስቲያን ነው? ፈቃድ አለ ወይ? ተወካይ አባት ማን ነው? የገዳሙ አስተዳዳሪ የደብሮ አባት ማን ነው? የት ቦታ ነው? ስልካቸው አለ ወይ? በቀጥታ የገዳሙን አባቶችም ካወራችሁ የቤተ ክርስቲያን የሚረዳውን የቤተ ክርስቲያን አባቶች ኃላፊዎች ካላወራችሁ በቀር ወይ ደግሞ የምታምኑት ሚዲያ ካልሆነ በቀር በፍጹም እንዳታደርጉ። እኔ ለምሳሌ ቅድስት አርሴማን ሳሰባስብ የቀሲስ ገዳሙን ስልክ አስቀምጬ፣ የህንፃ አሰሪ ኮሚቴ ስልክ አስቀምጬ፣ ቴሌግራም ላይ ላኩልኝ፣ አባ ይጸልዩላችኋል፣ ስማችሁን ብቻ ላኩልኝ ያልኩት። ስለዚህ ከኔ ጋር የተገናኘ አንዳችም ነገር የለም። አንዳችም። የክርስትና ስማችሁን በአራት ገጽ አድርጌ በታቦተ ሕጉ ፊት በቪዲዮ ሰርቼ ለቅቄላችኋል። አሁንም እንዲያ ነገር ስታደርጉ ተጠንቀቁ። ለግለሰብ በተለይ በተለይ እንዳታደርጉ እንዳትረዱ ባካችሁ። የእናንተን የልብ የዋህነት እያዩ እንደነዚህ አይነት ሰዎች ድራማን እየሰሩ ያሉት ተጠንቀቁ። አደራ አስተውሉ። ከረዳችሁም ለእናት ለአባታችሁ ወይ ለቤተሰቦቻችሁ ለወንድም እህቶቻችሁ ብቻ፣ ያም እንደው እንደ ልኩ ነው፣ ግን ተጠንቀቁ ብቻ። በአጠቃላይ አሁን እኔ በእናንተ ቤት ውስጥ አልገባም፣ ተጠንቀቁ ለማለት ነው። ወደ መጨረሻ ቪዲዮቻችን እያመራ ነው። በሲዳማ ሀገረ ስብከት ከገብርኤል ማግስት የተሰማውን አሳዛኝ ዜና እናስደምጣችሁ።
በሲዳማ ክልል ቦና ዙሪያ ወረዳ በትናንትናው ዕለት ያጋጠመውን የተሽከርካሪ አደጋ ተከትሎ የሟቾች ቁጥር 71 መድረሱን የክልሉ ፖሊስ ኮሚሽን አስታወቀ። ተጎጂዎችን የመርዳትና አስክሬኑን የማፈላለግ ስራ በየአካባቢው ማህበረሰብና በመንግስት አካላት እየተከናወነም ይገኛል። በቅርበት በሚገኘው ቦና አጠቃላይ ሆስፒታል ተጎጂዎች የሕክምና እርዳታ እንዲያገኙም እየተደረገ ይገኛል። አደጋው ሰርገኞችን አሳፍሮ ይጓዝ የነበረ አይሱዙ የጭነት መኪና የገላና ወንዝ ድልድይን ስቶ ወደ ወንዝ በመግባቱ እንደደረሰ በስፍራው የነበሩ የዓይን እማኞች ለኢትዮጵያ ቴሌቪዥን አረጋግጠዋል።
እንግዲህ በሲዳማ ሀገረ ስብከት የብፁዕ አቡነ ዮሴፍ ሀገረ ስብከት ነው የቅዱስ ገብርኤል በዓለ ንግስ ተከብሮ እንደነበር እናስታውሳለን። ደስ የሚያሰኝ ዜናዎችን ነበረ በዚያው ሀገረ ስብከት በዛ ወቅት እየሰማን የነበረው። በማግስቱ ግን በዛው በሲዳማ ክልል ውስጥ ሰርገኞችን ወይም ሙሽሮችን ይዞ ሲጓዝ የነበረ 71 ወደ 74 75 ሰዎችን ያሳፈረ አይሱዙ ነው መስመር ስቶ ድልድይ ውስጥ ገብቶ 71ዱ ነው የሞቱት፣ ሙሽራውን ጨምሮ ማለት ነው። 71ዱ ነው የሞቱት እና ከአንድ ቤተሰብ ወደ አራት ሰዎችም እንደሞቱ እንደውም እንደ ቲክቫ ኢትዮጵያን ጨምሮ በርካቶቹ ሲዘግቡት ነበር። በጣም የሚያሳዝን ልብ ሰባሪ መረጃ ነው። በጣም ተረጋግቶ ባለማሽከርከር የ71 ሰዎች ሕይወት አልፏል። በጣም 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 አሳዛኝ ዜና ነው። ብፁዕ አቡነ ዮሴፍም ሀዘናቸውን ገልጸዋል። በርካቶችም ሀዘናቸውን እየገለጡ ይገኛሉና የምታሽከረክሩ አካላት ባካችሁ ተጠንቅቃችሁ አሽከርክሩ ለማለት ወዳለሁኝ። የመጨረሻውን ቪዲዮ ተከታትለን እንሰነባበታለን። የመጨረሻው ቪዲዮአችን እየማሉ የሚያታሉ ክርስቲያን ነጋዴዎች በዝተዋል።
ለምሳሌ ነጋዴው ክርስቲያን ነኝ ብሎ ትልቅ መስቀል አንገቱ ላይ አድርጎ እየማለ በቅዱሳኑ ስም ያጭበረብራል። ላይ ነው እያየ what happened በቃ ስታይ በቃ አንተ እንትን መስቀል አለው የቅዱሳኑን ስም እየጠራ ነው ምናምን፣ አይ በቃ እንዴ እንደዚህማ ሆኖ ምናምን ስታይ ስላድኖ አለ ምናምን፣ okay በቃ ቶሎ ብለህ trust ታደርገው ትችላለህ። የማይሆን ነገር ይሸጥልሃል እየማለ፣ ምክንያቱም ነጋዴነቱ ከክርስቲያንነቱ ቀድሟል።
አንዳንድ ጊዜ እንዲሁም ሰዎች ኢትዮጵያ ያን ያህል ዓመት ኮሚኒዝም ውስጥ አልፋ ህዝቡ ሃይማኖቱን ይዞ survive ማድረጉ ራሱ ይገርማል የሚል ነገር ያነሳሉ። ብዙ ሰዎች እምነታቸውን የሚያጡት ዩኒቨርሲቲ ሲገቡ ነው ይባላል። ትምህርት ቤት ስትመጣ አይ በቃ እዚህ የሁሉም እምነት የሚማርበት ስለሆነ እንትንህን እዛው ይላል። ይህ compartment ማድረግ እየተለማመድክ ትመጣለህ። ከዛ በኋላ መስሪያ ቤት ሌላ ሰው፣ ቤተክርስቲያን ሌላ ሰው።
እየማሉ የሚያታልሉ ነጋዴ ክርስቲያኖች እየበዙ መጥተዋል። ትክክለኛ ሀሳብ ነው። ይምላሉ፣ ስዕል አድኖ ታያላችሁ፣ ግን ደግሞ ፍጹም አታላዮች አሉ። በቃ ያ ማለት ምንድን ነው? የሚያገኙት ገንዘብ ንግዳቸው ከሃይማኖታቸው የበለጠ ማለት ነው። በቃ ሌላ ምንም definition የለውም። ከሃይማኖታቸው የበለጠ ነጋዴዎች ሲኖሩ ተጠንቀቁ። እኚህ ሰዎች ስለ አስራት በኩራት፣ ስለ እግዚአብሔር፣ ስለ ሰፍ፣ ስለ ፍቅር፣ ስለ እውነተኛነት አያስቡም። ስለ ንግድና ስለ ትርፋቸው፣ ስለ ነገ ስለሚኖራቸው ኢንቨስትመንት ነው የሚያስቡት። ስለዚህ ባለማተብ አይተ ስታየው እንኳን ከኦርቶዶክሳውያን ልገዙ ስትሄዱ እንኳን ሀቀኛ ናቸው አይደለም የሚለው መመዘን አለባቸው። ኦርቶዶክስ ስለሆነ ብቻ አይደለም። እየማለ እየተገዘተ ስዕል አድኖ እያስማለ እያሳያችሁ፣ በስዕል አድኖ እያስማላችሁ እያሳያችሁ የሚያታልሉ ስላሉ ማለት ነው። የመጨረሻው ምክሬ ነው። የዛሬ ቪዲዮ መረጃዎቻችን እኚህን ይመስላሉ። Like ና share እያደረጋችሁ በየዕለቱ የሚወጡ መረጃዎችን አግኙ። Like ኣችሁ እያነሰኝ ነው። Subscribe አድርጉ፣ መረጃውን አዳርሱ፣ ሀሳብ አስተያየቶቻችሁንም ስጡኝ። በቲክቶክም የገባችሁ አጫጭር ዜናዎችን መረጃዎችን ተከታተሉ ለማለት ወዳለሁ። ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።